10 የተልባ ፍሬ የጤና ጥቅሞች። ከመጀመሩ በፊት ይህን ቪዲዮ like እንዲሁም ቻናሉን subscribe ያድርጉ። 1 የተልባ ፍሬ በጠቃሚ የምግብ ይዘቶች የተሞላ ነው። ከጥንታዊ ስልጣኔ ጀምሮ የተልባ ፍሬ ለጤና ጠቃሚ ከሚባሉት ውስጥ ይመደባል። ቡናማ እና ወርቃማ አይነቶች አሉ። ሁለቱም ተመሳሳይ ጠቀሜታ አላቸው። 1 የሻይ ማንኪያ የተልባ ፍሬ በውስጡ ተመጣጣኝ የሆነ የካሎሪ፣ ፕሮቲን፣ ካርቦሃይድሬት፣ ፋይበር፣ ቅባት፣ ኦሜጋ 3 fatty acid፣ ቫይታሚን B1 እና B6፣ folate፣ ካልሽየም፣ iron እና ማግኒዚየም ይዘት አለው። ተልባን ለጤና ተመራጭ የሚያደርገው የኦሜጋ 3 fatty acid እና የፋይበር ይዘቱ ነው። 2 ተልባ በኦሜጋ 3 fatty acid የበለጸገ ነው። በተለይ የስጋ እና የወተት ተዋጽኦ ለማይወስዱ ወይም ለማይጠቀሙ ሰዎች የተልባ ፍሬ ሁነኛ የኦሜጋ 3 ምንጭ ነው። መሰል የምግብ ይዘት ያላቸው የልብን ጤንነት ለመጠበቅ እና ጭንቅላት ውስጥ ደም እንዳይፈስ እንደሚረዱ ጥናቶች ያሳያሉ። 3 ተልባ ካንሰርን ሊከላከል የሚችል ውህድ አለው። እነዚህ ውህዶች የ antioxidant እና ኤስትሮጅን ባህሪ ስላላቸው እንደ የጡት እና የፕሮስቴት ካንሰር የመያዝ ዕድልን በመቀነስ ጤንነትን ይጠብቃሉ። 4 ተልባ ከፍተኛ የፋይበር መጠን ይይዛል። ተልባን የዕለት ተዕለት ምግቦ ውስጥ ማካተት የምግብ መፈጨትን ከማሳለጡ በላይ የምግብ መፈጨት ስርዓት ላይ የሚሳተፉትን ጤንነት ያሻሽላል። 5 ተልባ የደም ውስጥ ኮሌስትሮል መጠን ይቀንሳል። ጥናቶች እንደሚያሳዩት ከሆነ በቀን 3 የሻይ ማንኪያ ተልባ ለወራት መመገብ የመጥፎ bad ኮሌስትሮል መጠንን እጅጉን በመቀነስ ጥሩ good የሚባለውን ኮሌስትሮል ይጨምራል። ይህም ዕድሜያቸው ከ45 ዓመት በላይ የሆኑ ሴቶች ላይ ጎልቶ ታይቷል። ይህም የሚሆነው በተልባ ውስጥ ያለው ፋይበር ከሐሞት ፈሳሽ ጋር በሚጣበቅበት ጊዜ ከሰውነት ስለሚወገድ ነው።
अच्छा, अब आपने
ከዚህም ጋር ተያይዞ የልብን ጤንነት ለመጠበቅ ይረዳል። አሁን ለመቀጠል ቻናሉን subscribe ያድርጉ። 6 ተልባ የደም ግፊትን ሊያስተካክል ይችላል። ተልባ የደም ግፊትን እንደሚቀንስ ብዙ ጥናቶች አሳይተዋል። በቀን 3 የሻይ ማንኪያ ተልባ መመገብ ለዚህ ይረዳል። ተያይዞም የሌሎች ተጓዳኝ በሽታዎች ተጋላጭነትን ይቀንሳል። 7 ከፍተኛ የፕሮቲን መጠን አለው። ተልባ በጣም ጥሩ የሚባል የፕሮቲን ምንጭ ነው። በዚህም ምክንያት የሰውነትን በሽታ የመከላከል አቅም በመጨመር፣ ኮሌስትሮልን በመቀነስ፣ ካንሰርን በመከላከል እና በጸረ ፈንገስ ባህሪው ወደር አይገኝለትም።
लिखती हो आप?
የስጋ ተዋጽኦ ለማይወስዱ ሰዎች ተመራጭ ነው። 8 የተልባ ፍሬ የደም ስኳር መጠንን ለማስተካከል ይረዳል። በዓለም አቀፍ ደረጃ የስኳር በሽታ ዋነኛ የጤና ችግር እየሆነ መጥቷል። የስኳር በሽተኞች መደበኛ አመጋገባቸው ላይ ከአንድ ሁለት የሻይ ማንኪያ ተልባ እየጨመሩ ቢያንስ ለአንድ ወር ቢመገቡ በአስገራሚ ሁኔታ የስኳር መጠናቸው ይቀንሳል። ይህም የሆነው የተልባ ፍሬ በውስጡ ባለው የማይሟሟ የፋይበር ይዘት ምክንያት ነው። 9 የተልባ ፍሬ የሰውነትን ክብደት ለመቀነስ ሊረዳ ይችላል። በተለይ በየሰዓቱ ምግብ መብላት ለለመዱ ሰዎች ተልባን ከአንድ ሁለት የሻይ ማንኪያ በሚጠጡት ፈሳሽ ውስጥ በየቀኑ መጨመር የረሃብ ስሜትን ያስወግዳል። ምክንያቱም በተልባ ውስጥ ያለው የሚሟሟ የፋይበር አይነት በጨጓራ የምግብ መፈጨትን ሲያዘገይ፣ በተጨማሪም የረሃብ ስሜትን እና የምግብ ፍላጎትን ይቀንሳል። እርጅናን እና የሆርሞን መዛባትን ይቀንሳል። የተልባን ፍሬ በተለያዩ የምግብ አይነቶች ውስጥ በመጨመር መመገብ እርጅናን ከመከላከሉ በተጨማሪ የሆርሞን መዛባቶችን ያስተካክላል። መልእክቱን ለሌሎች ያጋሩ። ቻናሉን subscribe ያድርጉ። አመሰግናለሁ።